እንኳን ወደ ቤቴ በሰላም መጣችሁ። ፍቅር፣ አንድነትን፣ ሰላምን ቀምሳችሁ፣ ደስታን፣ በጎነትን፣ ርኅራኄን አይታችሁ ወደ ቤቴ ስትገቡ በፍቅር ሰምታችሁ የምሰራቸው ቪዲዮ ሁሉንም ተመልክታችሁ መውጣት አለባችሁ። ቪዲዮን ሳታዩ፣ like ሳታደርጉ፣ subscribe፣ like፣ share ም ሳታደርጉ ከኔ ቤት ከወጣችሁ እውነት እላችኋለሁ ፍቅር የላችሁ። ፍቅር ከኖራችሁ፣ ሰላም ፍቅር ካሰባችሁ ወደ ቤቴ ስትመጡ ቪዲዮን like ያደረጋችሁ፣ subscribe፣ comment ም እያደረጋችሁ ገባ ገባ በሉ። አሁን ጉዞ ወደ ቪዲዮን ተመልከቱ። ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዩቱብ ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ ይመስገን። ከሚገርመው ነገር ይኸው ለዛሬ ደርሰናል። 2015 ነው። 2014 ከአምስተኛ ወር ጀምሬ ምንም ስራ የለኝም ነበር ያለው ታውቃላችሁ፣ በስደት ነው። ስራ የለኝም ነበር ለ6 ለ7 ወር ማለት ነው። በጣም ከባድ ነበር ስራ ማጣት ማለት ነው። አሁንም ስራ የለኝም። ስራ የምታገኙ ልጆች ካላችሁ ንገሩኝ። ከሚገርማችሁ ነገር ማለት ነው ኢትዮጵያ ውስጥ ብንሆን የተለያዩ ስራ ሰርተን ማግኘት እንችላለን። ከሚገርማችሁ ነገር ሌላ ሀገር ግን ስንኖር ያው የሚሆን ስራ እንጂ ውጪ ላይ የሆነ ነገር ንግድ ነግጄ የሆነ ነገር ሰርቼ ያልፍልኛል፣ እለወጣለሁ የሚለው ነገር የለም። ከሚገርማችሁ ነገር ግድ የመዳም ስራ ነው። እሱ ደግሞ ካልተገኘ መቀመጥ ነው። በጣም ከባድ ነው። ከሚገርማችሁ ነገር ይኸው 6 7 ወር ወጪ እንጂ ገቢ የለም። እውነት በጣም እንትን ይላል። ስራ ካገኛችሁ ፈልጉልኝ እላችኋለሁ። እሺ ውዶቼ፣ please በእናታችሁ ቤተሰብ አድርጉኝም፣ follow subscribe እያደረጋችሁ ቪዲዮችን view አድርጉላችኋለሁ። ዛሬ ስንት ወር ነው? 7 ወር። ወይኔ ምንም ብር አልሰራውም። ይሄ ወጪ እንጂ ወጪ ብቻ ነው። በጣም ይከብዳል እውነት ማለት ነው። የሚገርማችሁ ነገር ጓደኞቻችሁ የሚወዷችሁ ጓደኞቻችሁ ራሱ ይርቋችኋል፣ እናንተ ስራ ስታጡ ማለት ነው። መንገድ ራሱ ግራ ያጋባችኋል። ማለትም ድሮ ከእናንተ ጋር ያሉ ሰዎች ይርቋችኋል። ድሮ የምታገኙት ነገር ሁሉ እናንተ ስራ ስታጡ አብሮ ነው የሚሄደው። በጣም ከባድ ነው እላችኋለሁ። አያችሁ ፊቴ እንትን ሆኗል እንዳለ ጠባሳ በጠባሳ ሆኗል። ማዳት ማለት ነው። ያው አሳብ ነው በጣም ስለማስብ አያችሁ በጣም እኔ እንጃ እኔ አላስብም ስልም ራሱ ግድ ያሳስባል። ምክንያቱም ስራ ማጣት ሳታስቡን ነው የሚያሳስባችሁ ማለት ነው። ታውቃላችሁ እውነት እኔ እንጃ ብቻ አለመናገር እንትን ይለኛል። መቀመጥ በጣም ይከብዳል፣ ብቸኝነት ይከብዳል። ስራ ያስፈልጋል፣ ግን ስራ በዱባይ ላይ የለም። በጣም ብዙ ሰዎች እንደኔው እየተሰቃዩ እየተንገላቱ ያሉ ሰዎች አሉ። ዝም ብዬ ነው ቁጭ ያልኩት። በቃ ግራ ገብቶኝ ቁጭ ነው ያልኩት ዝም ብዬ ማለት ነው። ወይም ስራ የለኝም ብዬ ወጥቼ አላወራም። ምክንያቱም ብዙ ሰዎች ጠይቄያቸዋለሁ እንዲረዱኝ እንዲያግዙኝ ማለት ነው። ግን ማንም ሰው መልስ አይሰጡም ስራ ሊያስገቡ እና ስራ አንድ ስራ አልመጣልኝም ለማለት አንድ የኢትዮጵያ ቤት ስራ መጥቶልኝ ነበረ፣ ግን አልተስማማንም። ገብቷችሁ ከሆነ እዚህ 6 ወር ቁጭ ያልኩት አንድ የኢትዮጵያ ቤት ስራ ብቻ ነው የመጣልኝ። እሱም ራሱ አልተስማማንም፣ አለፈ እና አንዳንድ ሌላ አረብ ስራ አልመጣልኝም። ከሚገርማችሁ ነገር በጣም እንትን የሚለው ማለት ነው። እና በጣም ነው እኔ እንጃ ለማልቀስ ብዬ ለምንም ባይን ሰው ያህል እላለሁ። አንዳንዴ በጣም ያስከፋ ህይወት ውስጥ ሲገባ ውጪ ወጥቼ ቲክቶክ ላይም ዩቱብ ላይም አልቅሼ ለሰው እናገራለሁ ስል ለምንድን ነው ግን እምባዬን ሰው የሚያየው? ምክንያቱም ለፈጣሪ እናገራለሁ ብዬ ዝም እላለሁ ብዙ ጊዜ ማለት ነው። ከሱ ጋር ካወራን ከፈጣሪ ጋር ካወራን እናሸንፋለን ብዬ ተስፋ ስላለኝ ማለት ነው። ምክንያቱም ሰው ካልሰራ መኖር አይችልም። ከሰራው እኔ ራሴን እችላለሁ፣ ከራሴ አልፌ ቤተሰቦቼን እረዳለሁ እችላለሁ ማለት ነው። ግን ከሚገርማችሁ ነገር ሁሌም እኔ በቃ ባላገኝም ባጣም እስቃለሁ ሰው ፊት ለፊት ስሆን። ምክንያቱም ሁሉም ሰው ሳቃችሁን ለቅሷችሁን የሚፈልግ ሰው ሊኖር ይችላል። ሳቃችሁን የሚፈልግ ሰው ሊኖር ይችላል። የሰው ጸባይ የተለያየ ነው። እናንተ ያለቀሳችሁ ስትወጡ ደግሞ የሚደሰትም ሊኖር ይችላል በእናንተ ለቅሶ ማለት ነው። ለዛ ከሳቅን ከተጫወትን እናልፈዋለን ማለት ነው ያን ነገር እላችኋለሁ።
እግዚአብሔር ይመስገን ይኸው ደርሰናል ለዛሬ ቀን። የነገው ፈጣሪ ያውቃል። YouTube channel ም ይኸው ሰዓት የለኝም፣ ያው ሰዓት አልሞላልኝም። በጣም በጣም ትንሽ ነው ሰዓት ያለው፣ ቢያንስ ከ4000 ሰዓት ነው። አሁን ወደ 200 ነው። ገና ነው፣ ገና ነው። ሰዓት አልሞላልኝም። Subscribe ግን በጣም ሞልቶልኛል እላችኋለሁ። ሰዓት ደግሞ view ስለማያገኝ ነው እንደዚህ የሆነው። ደግሞ አንድ ቀን እሱም ሞልቶልኝ በዚህ መንገድ ስራ አግኝቼ፣ የመዳም ቤት ስራ አግኝቼ ሰርቼ በሰላም በጤና ወደ ሀገር የሚገባበት ዘመን እንደሚመጣ ተስፋ አደርጋለሁ። እውነት I don't know፣ የምደሰትበት ቀን ምሰራበት ቀን ነው ምሻው ማለት ነው። መቀመጥ በጣም ከባድ ነው። ከሚገርማችሁ ነገር መቀመጥ ከባድ ነው። በቃ ብቸኝነት ስሜት የሚለው ነገር ሲመጣ ታውቃላችሁ። ከሚገርማችሁ ነገር ኢትዮጵያ ብትሆኑ የሆነ ስራ ሰርቼ እለወጣለሁ ትላላችሁ። የሆነ ስራ ሰርቼ ቡናን ከሆነ መንገድ ላይ አፍልቼ፣ ቆሎም ከሆነ መንገድ ላይ እየቆልቼ ሸጬ ያልፍልኛል፣ እሰራለሁ ትላላችሁ። እዚህ ሀገር ግን ምንም እንደዚህ አይነት ስራ የለም። እንደዚህ አይነት ስራ መስራት አይቻልም፣ የለም። ግድ ፓስፖርት ID ካላችሁ ነው መንገዱ እንደዚህ አይነት ነገር ቤት ተከራይታችሁ መስራት የምትችሉት። ፓስፖርት ID ካሌላችሁ ግን እንደዚህ አይነት ነገር ተከራይታችሁ መስራት አትችሉም። ግድ መዳም ቤት ስራ ነው መስራት ያለባችሁና የለም፣ በቃ አሁን ዱባይ ላይ ምንም ስራ የለም። በጣም የሚያስጠላው ይሄ ነው። ከሀገራችን ስንወጣ ያው እንሰራለን እንለወጣለን ብለን ነው የምንወጣው። ደግሞ አንድ ቀን ራሱ እኔ ቁጭ ማለት ነገር አስቤ አልወጣሁም። ሁሌም እሰራለሁ። ሰርቼ ስራዬን ስጨርስ ወደ ሀገሬ እገባለሁ ብዬ ነበር ከሀገሬ የወጣው ቀን ስወጣ እያለምኩ የወጣሁት ማለት ነው። አገኛለሁ፣ ሀብታም እሆናለሁ ብዬ ነበረ። ግን እዚህ ሀገር ሲመጣ እንዳየሁት እንዳሰብኩት አይደለም የሚሆነው። እግዚአብሔር ይመስገን ግን ጤና አለኝ። ጤናዬ ከሁሉም በላይ ነው። ለዚህ ቀን ያደረሰኝ ፈጣሪ ማለት ነው። ብዙ ነገር ነበር አስቤ የወጣሁት በጣም ሀብታም ለመሆን ማለት ነው። ምክንያቱም አላውቅም ስደት ሲባል ሀብት የሚገኝበት ጥሩ ቦታ በቃ ተደላድለን የምንኖርበት ቦታ ይመስለኝ ነበረ። ግን ሳስበው እዚህ ከመጣሁኝ ወዲህ ግን እንደዚህ መሆኑን አገር ቤት እያለሁ ብሰማ ኑሮ ከሀገሬ አልወጣም ነበር። አገሬ እንደምንም ሁኜ ሰርቼ እለወጥ ነበር። ትምህርቴን ተምሬ ትልቅ ቦታ ደርስ ነበር ሳስበው ማለት ነው። 10ኛ ክፍል ላይ ነው አቋርጬ የመጣሁት፣ 10ኛ document ወስጄ ማለት ነው። ባልመጣና 11ኛ ብማር ወደ መልካሙ ትምህርት ወደ ጥሩ ሁኔታ ብሄድ ኑሮ በጣም እድለኛ ነበርኩኝ። ምክንያቱም እዚህ ሀገር እግዚአብሔር ይመስገን ግን ጤና አለኝ፣ ከሁሉም በላይ ጤና አለኝ እና እዚህ ሀገር ከመጣው ብዙ የተለወጥኩባቸው ነገር የለም። ፈጣሪ ይመስገን የሰራሁት አለ ትንሽ ማለት ነው። ያው ለቤተሰብ ቤት
ትንሽ ሰርቻለሁ፣ ብዙም ባይሆን ማለት ነው። ጨረስኩ ሳይሆን አንስቻለሁ፣ አንድ ትንሽ ቤት ማለት ነው። ግን ምንም የሰራው ስራ የለም። አብዛኛውን ወራቶች ስራ ባለመስራት ነው ያሳለፍኩት። ይህን ሁሉ ግን ፈልጌ ሳይሆን ስራ በማጣት ምክንያት ነው። ምክንያቱም ስራ የለም። በቃ ውጪ ከጠፋን ወዲህ ስራ የለም። ያው ታውቃላችሁ፣ ኮንትራት ቤት ደግሞ በጣም አስጨናቂ ነው። በጣም ክፉ መዳሞች፣ ክፉ የመዳም ባሎች አሉ። በነዛ ምክንያት ነው እኛ እየጠፋ ነው እንጂ መጥፋት ፈልገን አይደለም፣ ፈልጌ አይደለም። ከጠፋ ወዲህ ግን ስራ የለም። በጣም ነው የሚያስጨንቀው። አንድ ወር ከሰሩ 4 ወር ማረፍ እና እግዚአብሔር ይመስገን ያ ሁሉ እያለፈ እየመጣ ነው። ለዛሬ ደርሻለሁ። ስራ ካገኛችሁ ግን ስራ ፈልጉ እላችኋለሁ። ቁጥሬ 05 81 81 14 34 78 በዚህ ማለት ነው። ስራ ፈልጉልኝና ንገሩኝ እላችኋለሁ። እንድታግዙኝ ማለት ነው። ስራ እንድታስገቡ ዱባይ ውስጥ ያላችሁ ሰዎች። እና አሁን የሆነ ዳቦ እየደፋው ነው። ዳቦውን አሳያችኋለሁ። ኑ ወደዛ እንሄዳለን።
እንደምታዩት ዳቦ ምር ብላለች፣ ምር ብላለች። ይኸው አያችሁ፣ ዳቦ ተሰበረብኝ፣ ተሰበረብኝ፣ ተሰበረብኝ እላችኋለሁ። ለማንኛውም በጣም ነው ጥሩ ዳቦ ነው የሰራሁት። መታችሁ ብሉ፣ ተጋበዙልኝ። መጨረሻ ላይ ጋበዝኳችሁ ምግብ ነው። Bye bye። ወዳችኋለሁ። ቻናሌን subscribe፣ like፣ share እያደረጋችሁ ከኔ ጋር ሁኑ። በጣም በጣም ነው የምወዳችሁ የኔ ውዶች። Bye bye። ደግሞ እንዳትረሱ